መንፈስ ቅዱስ አሐዱ አምላክ አሜን። ከናዝራዊ ልጅሽ የሚለው በስመ ሥላሴ ዘምራለሁኝ። ከናዝራዊ ልጅሽ ዘንድ ይቅርታ ለምኚ፣ የሰላም እመቤት ነሽ፣ የሰላም አስገኚ እመቤቴ ስንልሽ ከኛ ጋር ሁኚ፣ እመቤቴ ስንልሽ ከኛ ጋር ሁኚ። ልጅ ስለሆነ ሊቀ ካህናት ኃጥአንን የሚምር አዛኝ ለፍጥረት ለምኚ ሌሊት ለምኚ እንልሻለን ቀንና ሌሊት። መተከዜ ላንቺ መቼ ይደበቃል ችግሬ ሳልነግርሽ ፈጥኖ ይገባሻል ድንግል ሆይ ተቀበይ ልቤ ናፍቅሻል ድንግል ሆይ ተቀበይ ልቤ ናፍቅሻል። ከናዝራዊ ልጅሽ ዘንድ ይቅርታ ለምኚ የሰላም እመቤት ነሽ የሰላም አስገኚ እመቤቴ ስንልሽ ከእኛ ጋር ሁኚ እመቤቴ ስንልሽ ከእኛ ጋር ሁኚ። እኔ ኃጢአተኛ ነሽ ቅድስት ነሽ አንቺ በታላቅ ትሕትና እኔን ተመልከቺ የልመናዬን ነገር ስሚ ሳሰለች የልመናዬን ነገር ስሚ ሳሰለች። ከናዝራዊ ልጅሽ ዘንድ ይቅርታ ለምኚ የሰላም እመቤት ነሽ የሰላም አስገኚ እመቤቴ ስንልሽ ከእኛ ጋር ሁኚ እመቤቴ ስንልሽ ከእኛ ጋር ሁኚ። ዓለም ያላወቀሽ ትልቅ ስጦታዬ ወርቅ የማይተምንሽ ገንዘብ መመኪያዬ እመቤቴ አንቺ ነሽ ጎጆ ማረፊያዬ እመቤቴ አንቺ ነሽ ጎጆ ማረፊያዬ። ከናዝራዊ ልጅሽ ዘንድ ይቅርታ ለምኚ የሰላም እመቤት ነሽ የሰላም አስገኚ እመቤቴ ስንልሽ ከእኛ ጋር ሁኚ እመቤቴ ስንልሽ ከእኛ ጋር ሁኚ። እግዚአብሔር ይስጥልን።
የሰሙነ ሕማማት መርሃ ግብር ስለሆነ እያስኬድን ያለ ነው። ከሆሳዕና እንጀምር የሚለውን መነሻ ይዘን ነው። ሰው የሆሳዕና አላልቅ ብሎ ነው ለዛሬ የቀጠርነው። የቀረን ዑደቱንና ቅዳሴው ነው። ዑደት ምንድን ነው የሚሉን ትንሽዬ ነገር ልበል። ይሄ አዳዲስ የሚመስሉ ቃላት ስለሚኖሩ ይሄ አዲስ እንዳንሆን እንግዳ እንዳንሆን ስለሚጠቅመን ነው እንደዚህ ቃላትን እያመጣን እያየን ያለ ነው። እንድንዋሃደው ከግዕዙም ጋር ከብሂል ከቃላት አጠቃቀም ከቋንቋ አጠቃቀም፣ ቋንቋ በጣም መሰረታዊ ነው። እግዚአብሔር ባወቀ በተለይ የኛ ነገረ ሃይማኖት ያደገበት በአማርኛችን ወይም በግዕዛችን ስለሆነ እንዲህ እንዲህ አይነት ጉዳዮችን ማወቅ በጣም መሰረታዊ ነገር ነው የሚሆነው። እሱን ለመለየት ነው። መሪ ተመሪ የሚሉ ጉዳዮችን የተወሰነ ነገር ልበል። መሪ ምንድን ነው? አሁን እሱን እንግዲያስ ትንሽ ነገር ልበልና በቀጥታ ወደ ቀለሙ ይሄዳለሁኝ ማለት ነው። እንዴት መሰላችሁ? ቀለም አንድ በቤተክርስቲያናችን ውስጥ ያለው ስርዓት አንድ ቀለም ይቃኛል። ይቃኛል ማለት ይቃኛል የሚል ቋንቋ አለ። ይቃኛል ማለት ሳይቀኝ መቃኘት ማለት ቁም ዜማውን ማለት ማለት ነው። ቁም ዜማ እንዳለ ቁም ዜማውን ማዜም ማለት ነው። ቁም ዜማውን ማዜም ማለት ነው። አሁን ቅኝት ማለት ለምሳሌ በቅኔ ማህሌት የሚዜመውን የዕለቱን ቃለ እግዚአብሔር ሊቃውንት ሁሉ በጋራ ከማዜማቸው፣ አሁን ሊቃውንት አንድ ላይ ከማውራታቸው በፊት፣ ከመናገራቸው በፊት አንድ መምህር፣ አንድ ሊቅ እንዲቃኘው ያንን ዜማ እንዲለው ይደረጋል። እንዲለው ይደረጋል። ያንን ዜማ ሁሉም ያውቋል። ለምሳሌ 40 ሊቅ ቢኖር እዛች ቤተክርስቲያን ላይ 40ውኑ ያንን ዜማ ያውቁታል። 40ውን ግን አይቃኘውም። ከ40ው አንድ ሰው ብቻ በእድሜ ምንድነው ተለቅ ያለ ሰው እንዲቃኘው ይደረጋል። ከሙያ አንጻር የድጓ ሊቃውንት እንዲያዜሙት ይደረጋል። ከሙያ አንጻር የድጓ ሊቃውንት እንዲቀድሙ ይደረጋሉ። ከእድሜ ደግሞ በእድሜው ገፋ ያለ ሰው እንዲቃኘው ይደረጋል ማለት ነው። ይሄ ቅኝት ምን እየነገረን ነው የሚለው ምስጢሩን ኋላ እነጋገራለን። ምን ለማለት ነው? እያንዳንዷን በቤተክርስቲያናችን ውስጥ የምትከናወን ስርዓት የምታመሳጥረው case አላት፣ ከጀርባ ምስጢር አላት፣ የምታመሳጥረው ጉዳይ አላት። ስለዚህ እሱ ማለት ምን ማለት ነው የሚለውን ከመግባታችን በፊት የቃኙ አካል መሪው አካል ምን እያለ ነው የሚለው ከመካከል ወጣ ይልና ከጉባኤው ይወጣል፣ ከመስመሩ ወጣ ይልና እንዲቃኝ ይደረጋል። ኋላ እንዴት እንደሚቃኝ ይሄ ዜማ እናዜመዋለን። ለምሳሌ አንዱ ከሚቃኘው ዜማ ይሄ ነው። በእርግጥ በመሪና በተመሪ ነው። ይሄ በመሪና በተመሪ እንዴት ነው የሚሆነው የሚለውን ኋላ እናሳያለን። እንትኑ እያዜምን እናሳያለን። አሁን እንግዳ አንሆንም ማለት ነው። እንደዚህ ባወቅን ቁጥር ላይ እንግዳ አንሆንም ነው። ሁሉም ሰው ሁሉም ሊቅ ባለበት አንድ ሰው ውጥት ብሎ ለምንድን ነው ያንን ዜማ ብቻውን እንዲቃኙ የሚደረገ ሲባል ሊቀ ሊቃውንት ስምዐ ኮነ፣ I think የምታውቋቸው ይመስለኛል። እሳቸው የማያውቅ ሰው ላይኖር ይችል ይሆናል። ሊቀ ሊቃውንት ስምዐ ኮነ ስርዓተ ቤተ ክርስቲያን የሚል መጽሐፍ አላቸው። ስርዓተ ቤተ ክርስቲያን የሚል መጽሐፍ አላቸው። ሊቀ ሊቃውንት ስምዐ ኮነ በመጽሐፋቸው በጣም በተለየ መልኩ አትተውታል። ግብዣዬ እሱ እንድታነቡት ነው እውነት ለመናገር። እንዲሁ ግን በአጭሩ አንድ ነገር ብዬ ልለፍ። አንድ ሰው ውጥት ብሎ ከመስመሩ ይወጣና ከመስመር መውጣት ማለት ከሕግ መውጣት ማለት ነው። ቀጥ ብለው የተቀመጡ መምህራን አሉ። ከዛ ውጥት ብሎ ከመስመሩ ነው የሚቃኘው። ምን እያደረገ ነው? እንደዛማ ከመስመር መውጣት ማለት ከሕግ መውጣት፣ ከስርዓት መውጣት። ያንን ለመጀመሪያ ጊዜ በእንትን ማን አደረገው? አዳም። Okay። ስለዚህ አዳም አምሳል ሆኖ ኃጢአት ወደ ዓለም የገባበት መንገድ ለማሳየት ሊቁ ከመስመሩ ወጥቶ ቅኝቱን ይቃኛል። ቅኝቱን ይቃኛል። ኃጢአት ወደ ዓለም የገባበት መንገድ በአንድ ሰው 40 ይኑር 50 100 ሰው ይኑር ትላልቅ ክብረ በዓላት ላይ መዓት ሊቃውንት ይሰበሰባሉ አይደለም? በዛ ውስጥ ላይ አንዱ ብቻ እንዲቃኝ የተደረገበት ምክንያት ኃጢአት በአንድ ሰው ምክንያት ብቻ ምን ሆነች? ወደዚች ዓለም ገባ ለማለት ሲያስፈልግ አንዱ ሊቅ ውጥት ብሎ ቅኝቷን ያደርጋታል ማለት ነው። ስለዚህ ኃጢአት ወደ ዓለም የገባው በአንድ አዳም ቅኝት በልጆቹ ከዛ ይቀባበሉታል እኮ እዚህም እዛም እኮ ይቀባበሉታል እኮ ከዛ በኋላ ምክንያቱ ግራ አንሺ የሚባል አለ፣ በቀኝ ደግሞ የሚያነሳ አለ። እሱን በደንብ ስለምናየው ትመለከቷላችሁ፣ ከዜማም አንጻር ማለት ነው። ግን በጣም የሚደንቀው ነገር እያንዳንዷን ጉዳያችን በቤተክርስቲያን ውስጥ ክቡራን እንዲሁ እግዚአብሔር ባወቀ ceremony የለም። በቤተ መቅደስ ceremony የሚባል ነገር ድራማ አይደለም። እያንዳንዷን ጉዳይ ምስጢር ትይዛለች። ያስደንቃል አንዳንዴ እውነት ለመናገር። ስለዚህ በገነት ማለት ውስጥ መምህሩ ሰይጣን አስተማረ። ትምህርቱን እንደምታውቁት ለሔዋን ምን እንዳላት ከአዳም ጋር ምን እንዳወራ ለእናንተ አይነገርም፣ ለክርስቲያን አይነገርም። ከዛ በኋላ ግን ተስማሙና አንድ አዳም ቅኝት ቃኘ፣ የኃጢአት ቅኝት ቃኘ። ከዛ እሷን እንደ አቅማችን መቀባበል ጀመርን። በግራ ያሉትም ያነሱታል፣ በቀኝም ያሉ አካላትም ያነሱታል። ይሄ ማለት ምንድን ነው? እየተቀባበልነው ሄድን ኃጢአቱ እያልን ነው በተዘዋዋሪ ኃጢአቱ። ዜማው ራሱ ከቁም ዜማ ከበሮ ከዛ ላይ ይጨምራል። ከበሮው ቁም ዜማ የሚባል አለው። ከዛ ደግሞ ማነው ይሄ አብይ መረግድ የሚባል አለ፣ ንዑስ መረግድ አለ። አሁን አላደክምም እሱን እያወራሁኝ ግን ይሄን ወደ ከበሮ ሲሄድ ከነ ከበሮ ምቱ እየፈጠነ ይሄዳል። አሁን መረግድ እንዴት እንደማብራራው ባላቅም ከበሮ አሁን ቁጭ ብለው ይመቱት የለ ምንድን ነው እየነገረን ያለው? በመጀመሪያ ረጋ ብሎ ዜማ መምጣቱ በአዳም ምክንያት የመጣውን ኃጢአት አዳም ሰራት። ከዛ ኋላ ብዙ እንትን አላለም። ከዛ ኋላ ግን ልጆቹ ምን አረጉት? ጸነጸሉት። ኃጢአት በተለያየ ዜማ ጸነጸሉት፣ በተለያየ ከበሮ ምት ጸነጸሉት። ቴዎሎጂያውያን ምን አሉት? ይሄ ምን አሉት? ምልአተ ኃጢአት አሉት። አዳም የሰራት አዳም አንድ ኃጢአት ሰራ፣ ጥንተ አብሶ አላት። ጥንተ አበሳ ቢባል ጥሩ፣ ጥንተ አብሶ አላት። ልጆች ግን ምልአተ ኃጢአት ሞሉ፣ ሰሩት። ስለዚህ በቤተ መቅደስ ውስጥ ያለችዋን ድርጊት በአዳም ምክንያት ተቃኘች ኃጢአት፣ በልጆቹ ደግሞ ተስፋፋች። አንተ ግን መጣህ ብሎ ይደመድማል። መጨረሻ ነው። አንተ ግን መጣህና አዳንከን ወደሚለው ነገር ይሄዳል። ስለዚህ መጀመሪያው የኃጢአትን መምጣት በአንድ ሰው መቃኘት አምሳል መሆኗን መሪ ምልክት ሆኖ በቤተ መቅደስ ይቆማል ነው። ስለ ክርስቶስ መያዝ እንዴት ነው ካላችሁኝ፣ ስለ ክርስቶስ መያዝ ክርስቶስ ያውቁታል አይሁድ፣ ፈሪሳውያን ጠንቅቀው ያውቁታል፣ ሰዱቃውያን ጠንቅቀው ያውቁታል። ግን አያያዙ አይታችሁት ከሆነ እንዴት ነው የሆነው? አያያዙ እንዴት ነው የሆነው? ይሁዳ ተፈለገ ማለት ነው። ይሁዳ ተፈለገና እሱን እንዲያመላክት ተደረገ። ይህ እኮ ነው ብሎ ሂዶ እንዲስመው ምልክት እንዲያሳያቸው ውጥት ብሎ አመላከተ። ሰላምታ ሰጠ። ሰላምታ ሰጠ። እችን ለማሳየት በጣም ይደንቅ ነው። እችን ለማሳየት ስለ ክርስቶስ መያዝን ለማሳየት አንዱ ሊቅ ከመካከል ወጥቶ ቅኝትን እንዲቃኝ ተደረገ ማለት ነው። ተደረገ ማለት ነው። ይህ ስርዓት በቤተ ክርስቲያናችን ውስጥ በዜማ ማህሌት ውስጥ ያለ ምስጢራችን ነው ወይም ደግሞ ስርዓታችን ነው። ከዛ በኋላ ግን ይቀበላሉ። አንዱ ሰው ከቃኘው በኋላ አይቆምም። ከዛ በኋላ የሚቀበል ይኖራል። በግራም የሚያነሱ አሉ፣ የሚቀበሉ አሉ። በቀኝም እንደዚሁ መቀበል በተለያየ ነገር ቢተረጎም፣ እሺ ምንድን ነው ይሄ? ምንድን ነው እየተቀበሉ ያሉት? ምስጢሩ ምንድን ነው? ዜማው ገባን። እሺ ይሄ practically ወዲያ ወዲህ የሚሉትን እንቅስቃሴ ምንድን ነው እየነገረን ያለው ካልከኝ፣ ዜማው ከተቃኘ በኋላ ሊቃውንቱ አንድ ሆነው በአንድ ድምፅ መቀበላቸው ለምንድን ነው ካልከኝ፣ ጌታችን በይሁዳ እጅ ተላልፎ ስለመሰጠቱ ለማስታወስ ነው። ይሁዳ እንደምታስታውሱት የአይሁድን ጭፍሮች አስከትሎ ሲሄድ ዘስእሞ ውእቱ ኪያሁ አኀዙ፣ እቺ ምልክት ነች። እምስመው እርሱ ነው ያዙት። ማቴዎስ 26 ላይ ያለች ማለት ነው። በጣም ጥሩ ምልክት ነች። ከዛ ከሳመ በኋላ ነበር አይደለም ሂደው ተባብረው የያዙት። ተባብረው ይቀበሉታል። ዜማውን ተባብረው ይቀበሉታል። ስለዚህ ይህን ድርጊታቸውን ሊገልጥ በሚችል መልኩ በአምሳል ይገለጻል። አሁን ወደ መምራት እንሂድ። መምራት ተመሳሳይ ከመቃኘት ጋር የተያያዘ ሲሆን ድርጊቱ ማለት ነው። የሚመራው አካል እንደ ቃኙ አካል ሲሆን እዚህኛው ላይ ተመሪ አለው ለማለት ካልሆነ በስተቀር ከመቃኘት ብዙ የተለየ ትርጉም አንሰጠውም ማለት ነው። በጣም ጥሩ። ስለዚህ በመስቀሉ የሰውን ልጅ ዳግመኛ ወደ ገነት አስገባው ብለን ለመመስከር ስንል okay አዳም የመራውን ኃጢአት ክርስቶስ የመራውን በመራው ጽድቅ ላይ አለቀ። አዳም ባመጣው ፍዳ ክርስቶስ በሰጠን ቤዛነት አለቀ ለማለት መሪ በተመሪ በቤተክርስቲያናችን ውስጥ ስርዓቱን በደንብ አድርጋ ታትተዋለች። ስለ ማንሳት አሁን ከጊዜው ምንድነው ከምንድነው ጊዜ ስለማይኖረን ልለፈው። ዝሮ ዝሮ መጽሐፉን እንድትመለከቱት ለመጋበዝ ነው። በጣም ጥሩ። ስለዚህ በቤተክርስቲያናችን ውስጥ በዕለተ ሰንበት ሆሳዕና ዑደት የማያውቅ፣ ሶሪ፣ ዑደት ማለት በቤተ መቅደስ መዞር ማለት ነው። ዑደት ማለት በቤተ መቅደስ ውስጥ መዞር ነው። ካህናቱ፣ ዲያቆናቱ፣ ምዕመናኑ በተለይ ይሄ እንትን ያላቸው ምንድነው ይሄ ክብ የሆነ ቤተክርስቲያኑ መቅደሱ መዞር ይሄ ማዞር የሚፈቅዱ ማለት ነው። እሱ በጣም አሪፍ ነው። አንዳንድ ቦታ የሚመች አይመስለኝም እውነት ለመናገር። ሰው አርእዩነ ፍኖቶ። ቀሲስ።
አርእዩነ ፍኖቶ።
ወንሁር ቤቶ።
ወንሁር ቤቶ።
እምጽዮን።
እስመ እምጽዮን።
ይወፅእ ሕግ።
ይወፅእ ሕግ።
ወቃለ እግዚአብሔር።
ወቃለ እግዚአብሔር።
እምኢየሩሳሌም።
እምኢየሩሳሌም።
ንሳለማ ለመድኃኒትነ።
ንሳለማ ለመድኃኒትነ።
በትፍሥሕት።
በትፍሥሕት።
ተቀበልዋ ለታቦት።
ወተቀበልዋ ለታቦት።
እስመ ዋካ።
እስመ ዋካ።
ይእቲ ወብርሃን።
ይእቲ ወብርሃን።
ይሄ በመሪና በተመሪ የሚባለው ይሄ ነው። ልክ አሁን እንዳልናት ነው ቤተ መቅደስ ላይ የምታገኟት። ልክ አሁን እንዳልናት መቅደስ ላይ ታገኟታላችሁ። ስርዓቷ ይቺ ነች። ከዛ በኋላ ሁሉም ሰው ያነሰዋል። ሃሌ ሃሌሉያ አርእዩ ብሎ ይቀጥላል ማለት ነው። ንሳለማ ለመድኃኒትነ።
ንሳለማ ለመድኃኒትነ።
በትፍሥሕት።
በትፍሥሕት።
ተቀበልዋ ለታቦት።
ተቀበልዋ ለታቦት።
እስመ ዋካ ይእቲ ወብርሃን።
እስመ ዋካ ይእቲ ወብርሃን።
ይሄ በምልጣን መልኩ ይቀጥልና ከዚህ በኋላ ዑደት እኛ አብረን እንዙር እንዘራው የለ ቤተ መቅደሱ። እውነቴን ነው። እስኪ ይህችን ሳትያዟትማ እንዳትሄዱ በእውነት አጥንቷ እንዴ ቀላል እኮ ነች ይህች። አሁን የዑደቷን ላዜማት።
እስመ ዋካ ይእቲ ወብርሃን። ቀሲስ።
እስመ ዋካ ይእቲ ወብርሃን። ዋካ ዋካ
ይእቲ ወብርሃን። እና የኢሳይያስ 2:3 እንመልከት። ኦ ይሄ የአርዑነ ፍኖቶ ነው። አዎ፣ ኢሳይያስ 2:3 ሕግ ከጽዮን የእግዚአብሔርም ቃል ከኢየሩሳሌም ይወጣልና ብዙዎች አሕዛብ ሂደው ኑ ወደ እግዚአብሔር ተራራ ወደ ያዕቆብ አምላክ ቤት እንውጣ፣ እርሱም መንገዱን ያስተምረናል፣ በጎዳናውን እንሄዳለን ይላሉ። ስለዚህ ሕግ ከጽዮን የእግዚአብሔርም ቃል ከኢየሩሳሌም ይወጣልና የሚለውን ከየት ነው ያመጣት ቅዱስ ያሬድ? ከመጽሐፈ ትንቢተ ኢሳይያስ ነው። ድጓ አዋልድ ነው አይደለ? በአዋልድ ዙሪያ ላይ ጠንቀቅ ማለት ያለብን ረጋ ብለን እንየው የሚባለው ከዚህ ጋር ተያይዞም ጭምር ነው። እያንዳንዷን እንዴት እንደተመልከቱ። ያሬድ ምን አለ? እምጽዮን እስመ ይወፅእ ሕግ እምጽዮን አለ። እስመ እምጽዮን ይወፅእ ሕግ አለ። ከጽዮን ምን ይወጣል አለ? ሕግ። ኢሳይያስ ምን አለ? ከጽዮን ምን ይወጣል አለ? ሕግ። ከጽዮን ሕግ መውጣትን ኢሳይያስ የተናገረው ቅዱስ ያሬድ አዜመው። ቤተ ክርስቲያን እንዲህ ነው የምታደርገው። አሁን ጥቅስ ለሚፈልግ እንዲህ እንንገረው። እኛ ግን ሕይወት ስላደረግነው ጥቅስ ላይ አይደለም የምንጠለጠለው። እግዚአብሔር ባወቀ ሕይወት አድርገነዋል። Already መጽሐፍ ቅዱስማ ሕይወት አድርገነዋል፣ ዜማ አድርገነዋል፣ አምልኮ ነው። ሰው ይሄ ጥቅስ ፍለጋ ላይ የማንደክመው ለዚህ ነው። እኛ ጥቅስ ፍለጋ የማንሄደው ልክ እንደ መተንፈስ ነው የሚሆነው። መጽሐፍ ቅዱስ እንዲህ ከዜማ ገብቶ ሲያዜሙት ነው የሚያድሩት ሊቃውንቱ ማለት ነው። አሁን እናንተ ምን ታጠናላችሁ ማለት ነው? ዑደት የእናንተ ስለሆነ እቺ እስመ ዋካ ይእቲ ወብርሃን፣ ዋካ ይእቲ ወብርሃን ባረኮ ያዕቆብ። ቀሲስዬ።
ባረኮ ያዕቆብ
ለይሁዳ ወልዱ ወይቤሎ
ለይሁዳ ወልዱ ወይቤሎ
ሀሎ ንጉሥ ዘይወፅእ እምኔከ።
ሀሎ ንጉሥ ዘይወፅእ እምኔከ።
ዘየሐጽብ
ዘየሐጽብ
በወይን ልብሶ።
ወይን ልብሶ።
ወበደመ።
ወበደመ።
አስካል።
አስካል።
ተንዱኖ።
ተንዱኖ።
ንጉሶሙ።
ንጉሶሙ።
ለእስራኤል ውእቱ።
ለእስራኤል ውእቱ።
ይብሉ ሆሳዕና በአርያም።
ይብሉ ሆሳዕና በአርያም።
ይብሉ
ይብሉ
ሆሳዕና በአርያም።
ሆሳዕና በአርያም።
ይብሉ ሆሳዕና በአርያም።
ይብሉ ሆሳዕና በአርያም።
በትፍሥሕት ወበሐሴት ይችን ያው ብዙ ሰው በትፍሥሕት ወበሐሴት በትፍሥሕት ወበሐሴት ይህቦሙ ኃይለ ወስልጣን ይህቦሙ ኃይለ ወስልጣን ይህቦሙ ኃይለ ወስልጣን ይህቦሙ ኃይለ ወስልጣን በትፍሥሕት ለመኑ ሁሉ ወበሐሴት በትፍሥሕት ወበሐሴት ይህቦሙ ኃይለ ወስልጣን ይህቦሙ ኃይለ ወስልጣን ይህቦሙ ኃይለ ወስልጣን ይህቦሙ ኃይለ ወስልጣን። ይሄ ሊቃውንቱ ይዘውት ይባእ ንጉሠ ስብሐት ይባእ ንጉሠ ስብሐት ይባእ አምላከ ምሕረት ይባእ አምላከ ምሕረት። ቅዳሴ ነው። ቅዳሴ ትንሽ ነገር ብለን የዛሬ ውይይታችንን እንጨርሳለን ማለት ነው። ጮህንባችሁ አይደል? ይመጣል ደግሞ። እስኪ ተመልከቱት። ከስቡህ ጀምረን ዕለቱ ሆሳዕና አይደል? ቀለም ታስታውሱ እንደሆነ ቀለሙ ምን ከማ ጋር ነው ያገናኘው? ከግጻዌ ጋር ያገናኘን፣ ባለፈው ከስንክሳር ጋር ያገናኘን፣ ከታሪኩ ጋር ያገናኘን ነው በአጠቃላይ። ስለዚህ ማህሌቱም ስለ ሆሳዕና ያወራል፣ ማህሌቱም ስለ ሆሳዕና ያወራል፣ መልኩም ስለ ሆሳዕና ያወራል። የሰንበት ተማሪዎቹ ጭምር ሳይቀር መዝሙራቸውን ስለ ሆሳዕና ያወራል። ቅዳሴውም ስለ ሆሳዕና ያወራል። ስለ ሆሳዕና ያወራል። እንዲህ ነው፣ እንዲህ ነው ማሰናሰል ማለት እንዲህ ነው። ቤተክርስቲያን ማለት እንዲህ ነች። ታሪኩ ከገድሉ ከመጽሐፍ ቅዱስ ከቅዳሴው ከምኑ አንድ ቦይ ላይ ይፈሳል ማለት ነው። ቅዳሴውም እንዲህ ይገባና መለኮቶ አርአየ ለኵሎሙ ሕፃናት እንዘ ይብሉ ቡሩክ ዘይመጽእ በስመ እግዚአብሔር ወቡሩክ አንተ እግዚአብሔር አምላከ አማልክት ወንጉሠ ነገሥት እስራኤል ብሎ ይጀምራል። ወንጉሠ አምላከ አማልክት ወንጉሠ እስራኤል። ዑደተ ሆሳዕና አርአየ ለእሊአሁ ወይቤሎሙ ቡሩክ በሉ እንዘ ትጸርሑ በዐቢይ ቃል ሆሳዕና በአርያም። ሆሳዕና በአርያም ሆሳዕና በአርያም ሆሳዕና በአርያም እንዘ የዐውዱ አለ። አየህ፣ ሌሊትም እኛም ዑደት ነበረን። ማህሌቱም ዑደት አለው፣ ቅዳሴውም ዑደት አለው። ለምን? ኢየሩሳሌም ላይ የዞራት መድኃኔዓለም ክርስቶስ። ያኔ ኢየሩሳሌም ስለ ዞራት ዑደቱ እሱ ስለሆነ የሚያሳየው ቅዳሴህን ዑደት ይናገራል፣ ማህሌትህን ዑደት ይናገራል። ሕዝቡና ሊቃውንቱ በሆሳዕና ዕለት እንደሆነው ሆነው ዘመን ሳይቆጥሩ ያከብሩታል። በቃ ይህች ነች ቤተክርስቲያን፣ እች ነች ቤተክርስቲያን። እንዲህ እያለ ስርዓት አለው፣ እያመሳጠረ ይሄዳል። እዚህ የምታየው ክርስቶስ እንዲሁ ስግው እንደ እንትኑ ሩቅ ብእሲ እንዳይመስልህ፣ ከመድኃኒትነቱ የተነሳ ከቤቱ መሰረት ሳይናወጥ ከልዑል መንበሩ ወርዶ ጸጋና ኃይልን ሰጠ። ከላይ እንደወረደ እያሳየ እየተረከ ሆሳዕና በአርያም ከመድኃኒትነቱ የተነሳ ለኃጥአን የእንባ ምንጭ ሰጠ፣ የበደሉትን እንዲያጸድቃቸው ዘንድ፣ የረከሱትን ያነጻቸው ዘንድ፣ የሌሊት ማን ነው የሳቱትን ይመልሳቸው ዘንድ እያለ እያዜመው ያድራል። ሊቁ ቅዳሴው ሁለመናው ተያይዞ በዚህ መልኩ ያድራል ማለት ነው። በነገራችን ላይ ሆሳዕና ህዝቡ ራሱ ያዜመዋል። ህዝቡ ራሱ አብሮ ይሄዳል። ዑደቱ ላይ ይሳተፋል። ካህናቱ ውስጥ ሆነው ይዞራሉ። ዑደት አላቸው ካህናት። ጸሎተ ፍትሐትን በተመለከተ ክቡር አባታችን ትንሽ ነገር ይበሉንና፣ ምክንያቱ ፍትሐት የሚደረገው ያኔ ስለሆነ እሷን ያስታውሱንና ከቀጣይ
የኦርቶዶክስ ተዋሕዶ ቤተክርስቲያን ሃይማኖትን ጸሎት ያደረገች ነች። አሁን ጸሎተ ሃይማኖት በአሐዱ አምላክ እግዚአብሔር አብ እያልን እንጸልየዋለን በተለየ ሁኔታ። ይሄን የትም አናገኘውም። በቃ በጣም ጠንቃቃ ናት ቅድስት ቤተክርስቲያናችን ማለት ነው። እንግዲህ ፍትሐቱ ላይ ስርዓተ ቅዳሴው ከተጠናቀቀ በኋላ እግዚአ ሕያዋን የሚባል ወይም የሕያዋን ጌታ የሚባል ጸሎት በካህናት ተደርሶ ለምእመናን ስርዓተ ፍትሐት ይደረጋል። እንግዲህ ሆሳዕና የጾመ አርብዓ መካተቻ መፈጸሚያ እንደመሆኑ ተድላ ደስታ እናደርግበታለን። በጣም የሚገርመው ጌታችን እንደዛ በዝማሬ በታላቅ ለአምላክነቱ በሚመጥነው ክብርና ምስጋና ታጅቦ ወደ ኢየሩሳሌም እንደገባ ወዲያው ያደረገው ለኢየሩሳሌም ማልቀስ ነው ያደረገው። እዛ ዮሐንስ ወንጌል በቀደም እንደነገርናችሁ ምዕራፍ 12 19 ላይም አይሁድም ፈጽመው ይህንን ክብር ካዩ በኋላ በሕዝቡ ዘንድ የተደረገለትን ሊያስቆሙ ሞክረዋል። ገብቷቸዋልም ደግሞ የተሰጠው ክብር ዝም ብሎ ተራ ክብር አይደለም። ለአምላክነቱ የሚገባ ለእግዚአብሔር ብቻ የሚቀርብ ምስጋና ነው። ምክንያቱም እሱ ወልድ በስጋ ማርያም የተገለጠው ከሶስቱ አካል አንድ አካል በተዋህዶ የከበረው እግዚአብሔር ወልድ ነውና የሚገባውን ምስጋናን የቀረበለት እና ጸሐፍት ፈሪሳውያን ሊቋቋሙት አልቻሉም። ይሄ ለነሱ ብላስፌሚ ነው፣ ወይም አንድ ሰው ሎቱ ስብሐት ለስም አጠራሩ ክብር ምስጋና ይግባውና ለነሱ ሩቅ ብእሲ ስለሚመስላቸው እንዴት የአምላክን ምስጋና ይቀበላል ብለው ሕፃናቱን ዝም ካላሰኘ ሁሉ ብለውታል። ጌታችን እነዚህ ሕፃናት ዝም ቢሉ ድንጋዮች፣ የቢታንያ ድንጋዮች ያመሰግናሉ ብሎ ጌታችን በተናገረው መሰረት እንግዲህ ድንጋዮቹ ሁሉ አመስግነውታል። በዚህ ዕለት ያላመሰገነ ፍጥረት የለም። እንግዲህ ርኩስ መንፈስ ያደረባቸው ጸሐፍት ፈሪሳውያን ካልሆኑ በስተቀር። ስለዚህ ወዲያው ለኢየሩሳሌም ገብቶ ሲያለቅስላት ነው የምናየው። ኢየሩሳሌም ኢየሩሳሌም ሆይ አንቺን ከክፋት ሊመልሱሽ የመጡትን ቅዱሳን ሁሉ ነቢያቱን ሁሉ ስታሳድጂና ስትገጂ ነበረና ብዙ ጊዜ ልሰበስብሽ ፈለግኩ፣ አንቺ ግን እምቢ አልሽ፣ እነሆ ጥፋትሽ ቀረበ እያለ ተንሰቅስቆ አልቅሶላታልና ሐዘኑ የሚጀምረው ያኔ ነው ማለት ነው። ስለዚህ ያንን ተድላ ደስታ ካደረግን በኋላ ወደ ሕማማት የምታስገባን ቅድስት ቤተክርስቲያን እግዚአ ሕያዋንን በመጸለይ ነው ማለት ነው። በጣም የሚገርም ነው። በቃ ስርዓቷ በጣም ድንቅ ናት ይቺ ቤተክርስቲያን። በተለይ ላወቃት ለተረዳት ሙሉ ነች ይቺ ቅድስት ቤተክርስቲያን። እና ምንድን ነው የሚያደርጉት? እግዚአ ሕያዋን ጸሎተ ፍትሐት ይደረሳል ወዲያው ማለት ነው። ከዚህ በኋላ አሁን የክርስቶስን ሕማሙንና የብሉይ ኪዳንን ዘመን እንደገና ደግሞ በዚያ ዘመን በአካለ ሥጋ ከዚህ ምድር ተለይተው በእግረ አጋንንት የሚረገጡ የሚቀጠቀጡ አዳምና ልጆቹን ጭምር የምናስብበት ሳምንት ስለሆነ ካህን መስቀሉን ያስቀምጣል። ከዛ በኋላ የሚሆነው ምንድን ነው? የትምህርት ጊዜ ነው። የነቢያት ትንቢት የሚነበብበት፣ በቃ ተስፋው ብቻ የሚነገርበት፣ ያ የብሉይ ኪዳን ዘመን ምን እንደሚመስል ለማወቅ የሚፈልግ ሰው ካለ በገሃድ ምን እንደሚመስል ለማወቅ የሚፈልግ ሰው ካለ በቃ ሰሙነ ሕማማት ቤተክርስቲያን መሰንበት ነው። ቡራኬ የለም፣ ፍትሐት የለም፣ ልቅሶ ብቻ ነው፣ ሰቆቃ ብቻ ነው፣ ስለ ተስፋው ብቻ ነው የሚነገረው። በእውነትም አስጨናቂ ሳምንት ነው ሳምንቱ።
የተባረከም ሰንበት ነው። እውነት በትክክል ስናስበው ደግሞ ያንን ዘመን የሚያሳየን የሚያስጨንቅ ሳምንት ነው። ከምን ጉድ እንደወጣን፣ ሰው እንዴት በቀቢጸ ተስፋ ይኖር እንደነበረ የምናይበት ሳምንት ነው እና ወደዚህ የምንሸጋገረው በዚህ ጸሎት ነው። ሰው ቢሞት አይፈታም። በቃ ወስዶ መቅበር ነው። በዛ ሳምንት ውስጥ እስከ ትንሣኤ ድረስ አንድ ሰው ሰው ቢሞትበት አይፈታም። ወስዶ ቤተ እግዚአብሔር መቅበር ብቻ ነው። መስቀል መሳለም የለም፣ ቤተ እግዚአብሔርን መሳም የለም። መጸለይ ነው። በቃ ጸሎት ብቻ ነው ያለው፣ ተስፋ ብቻ ነው ያለው እና የትምህርት ሳምንት ነው እና 6 ሰዓት ላይ ያው ሌሊት ነው ግብረ ሕማማቱ መነበብ የጀመረው። ደስታና ሐዘንን በእኩል ነው ይዘን የመጣ ነው። ከዚያው ደስታው የሆሳዕና ደስታው እየራቀ የሰሙነ ሕማማት ሐዘኑ፣ ምክንያቱም ወዲያው ነው ክርስቶስ እስከ ኢየሩሳሌም ድረስ፣ እስከ በዓተ ኢየሩሳሌም፣ አንቀጸ ኢየሩሳሌም እስኪገባ፣ እስኪያልፋት ድረስ፣ ቤተ መቅደስ እስኪገባ ድረስ ደስታ ነበር። ከዚያው ግን ክርስቶስን ሲያለቅስ ነው የምናየው። በቃ እኛም እንጀምራለን ማለት ነው። ከዛው ከቤተ መቅደስ ሻጮችን ለዋጮችን ሲያወጣ፣ ገበታ ሲፈታ፣ ይህን በማን ስልጣን ታደርጋለህ ይሉታል። እኛ ግን ለከ ኃይል ክብረ ስብሐት አማኑኤል አምላኬ እንለዋለን። አማኑኤል አምላካችን ሆይ፣ ክርስቶስ ንጉሳችን፣ ኢየሱስ መድኃኒታችን ሆይ ለአንተ ክብር ምስጋና ይገባሃል፣ አንተ የባህሪ አምላክ ነህ እያልን እንሄዳለን ማለት ነው። እና አናገሩኝ ሁኔታ።
ኧረ የለም፣ ይቀጥሉ።
ስለዚህ እንደዚያ እያልን ነው ምንሄደው እና ቤተ ክርስቲያኒቱ በቃ መጽሐፍ ቅዱስን በሕይወቷ ነው የምትኖረው። ብሉይ በዚህ ዘመን ብሉይን ማሳየት የምትችል ቤተክርስቲያን በጣም ነው የምትደንቀኝ። በሐዲስ ኪዳን ዘመን ብሉይ ኪዳን በትዝታ ብቻ የሚነገር አለ፣ በገሃድ ሁሉ እንድናየው ነው የምታደርገን እና የዚያን ጊዜ በዚህ አጋጣሚ ሁላችሁም ጸሎቱን መሳተፍ አለባችሁ። አይታወቅም የእግዚአብሔር አመጣጡ፣ እንደ ሌባ ሁኜ እመጣለሁ ነው ያለው እና ማን በምን ሰዓት እንደሚጠራ አይታወቅም እና ያኔ ለሳምንቱ ሁሉ የምንፈታው ያን ቀን ነው። ስለዚህ ሁላችሁ ከነዋሃ ማሀኬት ነቅተን ሰንበት ሰንበት እግዚአብሔር ነው። በተለይ ደግሞ የሆሳዕና ዕለት ግዴታ ነው። በሳምንቱ ዝም ብሎን ተወስደን እንዳንጣል ጸሎተ ፍታት እንዲደርስልን ወደ ቤተ እግዚአብሔር እንድንሄድ ጸሎቱንም እንድንሳተፍ ያስፈልጋል ማለት ነው። እግዚአብሔር ይስጥልኝ ሁኔታ።
ያክብርልኝ። ይህ ነው ስርዓቱ በተመለከተ ይህንን ይመስላል። ሆሳዕና ዕለት ያለው ጸሎተ ፍትሐት ቅድም አባታችን እንዳሉት በሰሙነ ሕማማት ውስጥ ምንም አይነት አገልግሎት ስለማይኖር፣ ማለት ከስርዓተ ነግህ ጀምሮ ነው። በነገራችን ላይ ስርዓተ ነግሁ፣ ስርዓተ ማህሌቱ፣ ስርዓተ ተክሊሉ፣ ጸሎተ ፍትሐቱ፣ እግዚአብሔር ይፍታ፣ ጥምቀተ ክርስትና፣ መስቀል ማሳለም፣ እነዚህ በሙሉ ኑዛዜ መስጠት በሙሉ ይቆማሉ፣ አይኖሩም።
እቤት ውስጥ እንኳን ቡራኬ እንጀራ ተቆርሶ አይሰጥም። የኔታ እቤት እንኳን ሌላ ክርስቲያኖች እቤት ውስጥ እንኳን ቡራኬ ተቆርሶ አይሰጥም። ዝም ብሎ በስመ አብ በቃል ብሎ ኪርያላይሶን ብሎ መብላት ነው።
መንበረ ደዌ ወሕማም ብሎ ይገርማል። እና በጣም ነው የምትደነቁት። እና ታዲያ በዛ ዕለት ላይ ሰዎችንና እኛ ሞት የሚባል ነገር አለ ያው ይታወቃልና እና ያኔ ብንሄድ ወደ አምላካችን ብንጠራ ምንድን ነው የምናደርገው? ሳንፈታ ነው ወይ ወደ መቃብር የምንወርደው? ጸሎት ሳይደረግልን ነው ወይ እንደዛ የሚሆነው? እንዲህ እንዲህ የሚሉ ጉዳዮችን ስንመለከት ኧረ የለም ትልና ቤተክርስቲያናችን በዚህ ሳምንት ለሚገጥሙን ማንኛውም አይነት ችግር ወይም በቤተክርስቲያን ውስጥ የምናገኛቸው አገልግሎቶችን ለተነሳህያኑ ስርየተ ኃጢአትን፣ ለሙታን ደግሞ ዕረፍተ ነፍስን ልታሰጥበት የምትችለው ጸሎቷን አድርጋ እንደሚታወቀው ከመጽሐፈ ኪዳን የተወሰደ ነገር ነው። እሱን አድርጋ ምዕመኗን ትሸኛለች። ይፍቱኝ ይላል ህዝቡ፣ ተባርኮ ይሄዳል። በቃ ከመጣ ሰየው እረፍት ነው፣ ካልመጣ ደግሞ ትንሣኤውን ያከብራል ማለት ነው። በነገራችን ላይ ጥንቱ አዳዲስ አማንያን ይህንን ሳምንት መጾም ይጠበቅባቸዋል። ብዙ ጊዜ እስከ አራተኛ አምስተኛ ክፍለ ዘመን አዳዲስ አማንያን ሲመጡ አብይ ጾም መጾም ነበረባቸው። ስርዓቱ እንደዛ ነው። አብይ ጾም ይጾሙና ከዛ በኋላ ነው ዕለተ እሁድ ትንሣኤ የሚቆርቡት ማለት ነው። የሚቆርቡት ሕጉ እንደዛ ነበረ። አሁን አሁን በየትኛውም ሰዓት ላይ ይመጣሉ። ያመኑ ዕለት ተጠምቀው ስጋ ወደሙ ተቀብለው እንዲከብሩ ይደረጋል። ጥንት ግን 2 ዓመት ታስተምራቸውና ቤተክርስቲያን እስከ 3 ዓመት የሚሉ መምህራንም አሉ። ታስተምራቸውና ከዛ በኋላ ትንሣኤን ስጋ ወደሙ ተቀብለው ይሄዳሉ ማለት ነው። ትንሣኤ ዘጉባኤ የምታመላክት ሰንበታችንም ስለሆነች እና ብዙ ምስጢር ስላላት ትንሣኤ ነው። በነገራችን ላይ የክርስትና አውድ ርዕሱ ትንሣኤ ነው። ትንሣኤ የሚባል ነገር ባይኖር ምን nothing ነው በከኛ ሲተረጎም ማለት ነው። እና የሰሙነ ሕማማት ስርዓታችን ይህንን ይመስላል። ባጭሩ ነው፣ እውነት ለመናገር በጣም ባጭሩ። አንዳንድ ገዳማት ላይ አህያ ራሷ እንደ sample ተደርጋ በቤተ መቅደስ ላይ ስትዞር ምናምን እንደዛ አያለሁኝ ልበል። አክሱም አይቻለሁኝ። አዲስ አበባም ላይም እንደዛ ይሁን ልበል። አዲስ አበባ ያያችኋል።
ስዕለ አድህኖ ይደረግና የመድኃኔ ዓለም አህያው ላይ ትልቁ ስዕለ አድህኖ ከኋላ እንዳይወድቁ የአንድ ሕፃን ልጅ ይቀመጥና አህያው ላይ ስዕለ አድህኖን ግን አጉልቶ ከፍ አድርጎ ይይዛል። ወይም ስዕለ አድህኖን ብቻ አድርገው ያዞሩታል። ዑደት
አዲስ አበባ እንደዛ አለ።
ለክፍለ ሀገርም አይቻለሁ። አዎ።
ይገርማል። እኔ ብዙ ጊዜ አዲስ አበባ ብዙ አላየሁኝም እና እንደዚህ ይሄ ራሱ አለቃው በአህያው ላይ ማስቀመጥ እስከዛ ድረስ የሚሄዱ ነገር አለ። ይሄ ሁሉ practically በወቅቱ ባለው ምንድነው ማሳየት ማለት ነው። እንዲህ ነበረ ስግው ቃል ወልዳ ወልደ ማርያም በዚህ መልኩ ነበረ ሆሳዕናን ከቤተ ፋጌ ገብቶ እንደዚህ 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 አከበራት የሚለውን ከየት ወዴት እንደሚገባም ጨምሮ በኢየሩሳሌም የነበሩ በሮች አምስት ናቸው፣ ስድስት በሮች አሉ። እንደምታውቁት የእንትና በር፣ የእንትና በር፣ የእንትና በር የሚባሉ በሮች አሉ። የነዛ በሮችን ለማሳየት ከምስራቅ በምዕራብ በኩል የመግባቱን አምሳል ተደርጎ ይህንን ስርዓት ሲከናወን ያድራል። በዕለቱ የሚቀድሰው ካህን የደብሩ አለቃ ነው፣ የገዳሙ አለቃ ነው። እዚህ አሜሪካ እንደዛ ይደረጋል። ይገርማል። እግዚአብሔር ያክብራቸው። ይህንን ስርዓት ጠብቀው እየተንቀሳቀሱ ያሉ አለቆችና አድባራት በእውነት በጣም ድንቅ ነው። ይሄ የቤተክርስቲያናችን ጥንታዊ እንትናችን ነው፣ ትውፊታችን ነው፣ ትምህርት ነው። ይሄ ወንጌል ነው። ይሄ ጥቅስ ብቻ አይደለም፣ ተግባር በተግባርም እንደዚህ እያደረገች ታሳያለች። ምክንያቱ ቤተክርስቲያን ይቹ ነች፣ ሕያው ነች። እግዚአብሔር ባወቀና በዚህ መልኩ አለቃው ነው የሚቀድሰው። ቅድም እንዳልኳችሁ አለቃው ያው መድኃኔ ዓለም አለቃ ማለት የዛ ደብር የመጀመሪያ ተጠሪ እሱ አይደለ? በቃ ተጠሪያችን መድኃኔ ዓለም አይደለ? ያንን ለማሳየት የገዳሙ አበምኔት እንደዚህ ተደርጎ ቅዳሴውን እንዲከናወን ይደረጋል። ችግር ከሌለው በስተቀር የሚቀድሰው ይሄኛው ነው። ወንጌሉ ምዕራፍ 21 ለማቴዎስ ምዕራፍ 21 ላይ ያለውን ሙሉን የሆሳዕና ታሪክ እንዲነበብ ተደርጎ ከዜማ እስከ ማህሌት፣ ከቅዳሴ እስከ ሰንበት ተማሪዎችን መዘምራን፣ ከዑደቱ እስከ የአህያ ተሳትፎም ጭምር ሳይቀር ስለ አድኖ መነሻ አድርጋ ቤተክርስቲያናችሁን ሆሳዕናን ታከብረዋለች። ይቺው ነች ቤተክርስቲያን ለማለት ነው።
ለነበረን ጊዜ ሁሉ የእግዚአብሔር አምላካችን ስሙ የተባረከ የተመሰገነ ይሁን። የሰማነውን በዝነ ልቦናችን ያሳድርብን። ወርሃ ጾሙን በሰላም በጤና አስፈጽሞ ለብርሃነ ትንሣኤው እንዲያደርሰን የሰይጣንን መፈታተን ከኛ እንዲያርቅ እግዚአብሔር አምላካችን ጥበብ ማስተዋል ምስጢሩ እንዲገልጽልን እስከ መጨረሻው ህቅታችን ድረስ ልዩ ሶስትነቱን አምነን በቅድስት ቤተ ክርስቲያን ጥላ ስር እንደ ተክል ተተክለን እንደ በሬ ተጠምደን እናገለግል ዘንድ እንዲፈቅድልን የእርሱ የአምላካችን ቅዱስ ፈቃድ ይሁንልን። ታይቶ ከመጥፋት መስሎ ከመቅረት እግዚአብሔር ይሰውረን፣ ፍጻሜያችንን ያሳምርልን። እንደ ሰይጣን እንደ ይሁዳ መጀመር ሳይሆን እንደ ፈያታዊ ዘየማን በመጣንበት መጥተን ከፍቅሩ ሳንናወጽ እስከ መጨረሻው በቅፉ እንድንኖር በቅድስት ቤተክርስቲያን ውስጥ እንድንመላለስ የእግዚአብሔር ቅዱስ ፈቃድ ይሁንልን። ለብርሃን ትንሣኤ በሰላም እንዲያደርሰን ሀገራችንን ጽኑ ሰላም እንዲያደርግልን ከክፉ እንዲጠብቀን እንበል። አቡነ ዘበሰማያት።